ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ ጉዳዮችን እንዳስሳለን። ከአስቸኳይ ጊዜ አዋጁ በኋላ አንጻራዊ መረጋጋት የሰፈነበት የኦሮሚያ ክልል ወጣቶች ሰሞኑን ከክልሉ ፕሬዝዳንት ጋር ተወያይተዋል። ፕሬዝዳንቱ በውይይቱ ላይ ያደረጉት ንግግር ሰፊ የመገናኛ ብዙኃን ሽፋን ያገኘ ነበር። ለምን? ይዘቱስ ምን ነበር? እንመለከተዋለን። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ለረጅም ዓመታት ያስተማሩት መምህር ዶክተር ገብሩ መርሻ ከዚህ ዓለም በሞት ተለይተዋል። በዛሬው የዋዜማ መጽሔት ዝግጅታችን እንዘክራቸዋለን። በሶማሊያ ሰሞናዊ ምርጫ አዲስ ፕሬዝዳንት ወደ ስልጣን ብቅ ብለዋል። የኢትዮጵያ ወዳጅ የነበሩት የቀድሞ ፕሬዝዳንት መሸኘትና የአዲሱ መምጣት በሁለቱ ሀገሮች ግንኙነት ላይ ምን ይጨምራል? ምንስ ይቀንሳል? ከባልደረባ ያርጋው አሽኔ ጋር እንነጋገርበታለን። አብራችሁን እንድትቆዩ እንጋብዛለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com የኢሜይል አድራሻችንን ተጠቀሙ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ መጽሔትን የምታደምጡት ወደ መጀመሪያው መሰናዷችን እናልፋለን። የኦሮሚያ ክልል ከአንድ ዓመት በላይ ለዘለቀ ጊዜ በአመፅና ተቃውሞ ሲናጥ ቆይቶ አሁን አንጻራዊ መረጋጋት ሰፍኗል። መረጋጋቱ የመጣው ከአስቸኳይ ጊዜ አዋጁ ጋር በተያያዘ ነው። መረጋጋቱ ምን ያህል ዘላቂ እንደሚሆንም መገመት ያዳግታል። በአመፁ የኦሮሚያ ወጣቶች በስፋት ተሳትፈዋል፣ መስዋዕትነትም ከፍለዋል። አሁን ከሰሞኑ የተወሰኑ ወጣቶች ከክልሉ ፕሬዝዳንት ለማ መገርሳ ጋር ተገናኝተው ውይይት አድርገዋል። ለማ መገርሳ ወጣቶቹን ከተገዥነትና ከባርነት ስነ ልቦና ውጡ፣ በኢኮኖሚ ራሱን ያልቻለ ማህበረሰብ ነጻነት አይኖረውም ሲሉ ተናግረዋል። የኢትዮጵያ ዕጣ ፈንታ በኦሮሚያ ልጆች እጅ ላይ መሆኑን ያመለከቱት ለማ መገርሳ እኛ የበይ ተመልካች መሆን የለብንም፣ ራሳችንን ከተገዥነት እናውጣ ብለዋል። ንግግሩ በመገናኛ ብዙኃን በስፋት እንዲሰራጭም ተደርጓል። የለማ መገርሳ ንግግር ዳርዳርታ ወዴት ነው? አርጋው አሸኔ ተመልክቶታል።
ረዘም ያለውን ጊዜ በኦሮሚያ ክልል የጸጥታ ጉዳይ ኃላፊነት ያሳለፉትና በቅርቡ የኦሮሚያ ክልል ርዕሰ መስተዳድር ሆነው የተሾሙት ለማ መገርሳ ቢያንስ ሁለት ጊዜ ወደ እስራኤል ተጉዘው የጸጥታ ጉዳይ ስልጠና ወስደዋል። በስልጠናው ንቁ ተሳታፊና የሰጧቸውን የሚቀበሉ እንደነበሩ መምህራናቸው ለዋዜማ ምስክርነት ይሰጣሉ። ካሰለጠናቸው የእስራኤል ተቋም በቅርቡ ለጉብኝት ወደ አዲስ አበባ ያቀኑት አንዱ መምህር ለማ መገርሳ በክልል ፕሬዝዳንትነት መሾማቸው ለተቋማቸው ኩራት መሆኑንም በአደባባይ ተናግረዋል። ለማ መገርሳ ወደ ስልጣን የመጡት የኦሮሚያ ክልል ከፍ ባለ ህዝባዊ አመፅና ግጭት ሲናጥ ከሰነበተ በኋላ ሁኔታውን ለማረጋጋት በተወሰደ የሹምሽር እርምጃ ነው። ከሌሎች የኢህአዴግ አባል ድርጅቶች ጋር በተለይም ከህወሓት ጋር ተስማምቶ በመስራት በኩል ጥሩ ናቸው የሚባሉት ለማ መገርሳ ለረጅም ጊዜ የክልሉን ብቻ ሳይሆን ለሀገሪቱ አደጋ የሆኑ ስጋቶችን በማስወገድ ቅን ተባባሪ መሆናቸው ይመሰከርላቸዋል። አሁን በሕይወት ከሌሉት የክልሉ ፕሬዝዳንት አለማየሁ አቶምሳ ቀጥሎ ወላዋይ የኦህዴድ አባላትን በማጽዳትና የኦነግን የፖለቲካ መሰረት በማድረቅ የተመሰገኑ መሆናቸውንም በኦህዴድ ጽሕፈት ቤት ውስጥ ያለ አንድ ወቅት የተደረገ የግምገማ ሪፖርት ያትታል። የሙገሳውንም ያህል በተለያዩ ግድያና አፈናዎች እጃቸው አለበት። በጸጥታ ኃላፊነት ላይ በነበሩበት ጊዜ በርካታ የኦሮሞ ተወላጆችን በህወሓት ትዕዛዝ ጭዳ አድርገዋል ሲሉ የሚከሷቸውም አሉ። እኚህ ሁለት ገጽታ ያላቸው ሰው ሰሞኑን ለኦሮሚያ ወጣቶች ያደረጉት ንግግር የታሰበበት አጀንዳ የሰነቀና ተቃዋሚዎችንም ኢላማ ያደረገ ይመስላል። ንግግሩ በስፋት በማህበራዊ ሚዲያ የተሰራጨ ሲሆን በቴሌቪዥን እንዲተላለፍም ተደርጓል። የንግግሩ ግርድፍ ትርጉም የሚከተለውን ይመስላል።
ሌሎችን ከመውቀሳችን በፊት እኛስ ምን ችግር አለብን ብለን መመልከት አለብን። ለራሳችን ጠላት ራሳችን ነን። የተጨቆንነውም ለዛ ነው። መደራጀት አለብን። ንቦችን ተመልከቱ። በጋራ በመስራት ማር ያመርታሉ። እኛም በጋራ ካልተነሳን ወደ ውጤት አንደርስም። ንቁ ብሔረተኝነት ያስፈልገናል። የኦሮሞ ብሔረተኝነት የጥንካሬያችን መሰረት ነው። ዛሬ የብሔር ጉዳይ እንደ ችግር እየተነሳ አንድ እንዳንሆን አድርጓል ይባላል። አይደለም። ብሔረተኝነት የህልውናችን መሰረት ነው። ይህ ብሔረተኝነታችን ከዘመኑ ጋር መራመድ አለበት። አዲስ አስተሳሰብ መያዝ ይገባዋል። ከተጨቋኝነት አስተሳሰብ መውጣት ይገባናል። ሁለት ነገሮችን ማድረግ አለብን። አንደኛ፣ ተጨቋኝ ነኝ ከሚል አስተሳሰብ ካልወጣን ለውጥ ማምጣት አንችልም። የኔ መልእክት ራሳችሁን ከተጨቋኝነት አስተሳሰብ አላቁ ነው። ሁለተኛ፣ የዚህች ሀገር የኢትዮጵያ ዕጣ ፈንታ በኦሮሞ ሕዝብ ህልውና ላይ የተመሰረተ ነው። በሀገሪቱ ጉዳይና ዕጣ ፈንታ ላይ መሳተፍ እጅጉን አስፈላጊ ነው። የዳር ተመልካች መሆን የለብንም። ባለፉት ዘመናት ግዴለሽ ሁነን ብዙ ነገሮችን አሳልፈናል። አሁን የነቃና የተማረ ትውልድ አለን። ያንን መጠቀም እንችላለን። ይህ ትውልድ ምን እንደሚፈልግ የሚያውቅ ትውልድ ነው። አዎ ችግሮች አሉበት። ስራ የለም። ተስፋ ግን አለ። እድሎች አሉ። ይህ ለመጠቀም እድሉ በእጃችን ነው። ይህ ዓለም በፈተና የተሞላ ነው። ምንም ነገር ያለ ፈተና አይገኝም። ዝም ብለን ቁጭ ብለን ሁሌም ነገር አልጋ ባልጋ እንዲሆን መጠበቅ የለብንም። ለስኬት ጠንክረን መስራት ይገባናል። ለዚህ ደግሞ በኢኮኖሚ ራሳችንን መቻል ይገባናል። ማህበረሰባችን በኢኮኖሚ ራሱን እንዲችል መታገል አለብን። የህዝብ ቁጥር ብቻውን የትም አያደርሰንም። ስለ ሙስናና ጠባብነት ብዙ ብዙ ብለናል ለረጅም ጊዜ፣ የትም አላደረሱንም። በኢኮኖሚውስ የቱ ጋ ነን ብሎ መጠየቅ ይገባል። ወሬ ብቻውን የትም አያደርሰንም። በኢኮኖሚ ጉዳይ በርትተን መስራት አለብን። ያለ ኢኮኖሚ አቅም ነጻነት ሊመጣ አይችልም። ለዚህ ደግሞ ወጣቱ ቀዳሚ ኃይል ነው። እኛም ዓላማችን ወጣቱን መቀየር ነው። ወጣቱን ለማዳከም ሳይሆን ለማበልጸግ ሁላችንም መስራት ይገባናል። ይህ ነው የኛ ፍላጎት በማለት ተናግረዋል የኦሮሚያ ክልል ፕሬዝዳንት ለማ መገርሳ ለኦሮሚያ ወጣቶች። በብሔርተኝነትና በኢኮኖሚ ጉዳይ ላይ ያነሱት ነጥብ ከአንድ ዓመት በላይ በክልሉ ከቆየው አመጽ ጋር ይገናኛል። የክልሉ ርዕሰ መስተዳድር ምክር በአመጹ የተጋጋለውን ስሜት ከማርገብ ባሻገር የተቃውሞውን ማዕከል በባህር ማዶ ከሚገኙና አኩራፊ የኦሮሞ ልሂቃን የኢህአዴግ አባል ድርጅት ወደ ሆነው ኦህዴድ የመመለስ ሙከራ ይመስላል። የወጣቶቹ ችግር የሚፈታው በኦህዴድ መዋቅርና አስተዳደር ብቻ መሆኑንም ለማመላከት ሞክረዋል። በተለይ ከአስቸኳይ ጊዜ አዋጁ በኋላ የተዳፈነው አመጽ የተቃውሞውን ንዝረት ለመቆጣጠርና ለማምከን ጥሩ ዕድል የሚሰጥ ይመስላል። ኦህዴድ የተሻለ ብሔረተኛ ድርጅት ሆኖ በመውጣት ተቀናቃኞቹን የሩቅ ባዳ የማድረግ ትልም ያለውም ያስመስለዋል። አንዳንድ የኦህዴድ አባላት በተቃውሞ ወቅት ያሳዩት እምቢተኝነት በእህት ድርጅታቸው ህወሓት ጋር ያቃቃራቸው መሆኑ ይታወቃል። እንደ አቶ ለማ መገርሳ ያሉ በህወሓት እምነት የሚጣልባቸው ሰዎች የኦሮሞ ብሔረተኝነትን በልኩ በመያዝ ውጥረቱን የማርገብ የቤት ስራም ተጥሎባቸው ሊሆን ይችላል። ከመነሻው በብሔር አክራሪነት ለሚመጣ ችግር ኢህአዴግ ስስ ልብ ያለው በመሆኑ ችግሩን እንደ አደጋ ብቻ ሳይሆን እንደ ጥሩ አጋጣሚ መጠቀሙም የተለመደ ነው። ባይሆን በአማራ ክልል ያለው ተቃውሞ ለኢህአዴግና ለአስኳል ድርጅት ህወሓት ፈተና መሆኑ ከኦህዴድ ጋር እርቅ አውርዶ ሙሉ ትኩረቱን ወደ ሰሜን ማድረግ ሊመርጥም ይችላል ገዢው ፓርቲ ኢህአዴግ።
በድረገጻችን www.wazemaradio.com፣ በስልኮቻችሁ ላይ የዋዜማ ሬዲዮ app ን download በማድረግ እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ የምታደምጡት ሳምንታዊውን የዋዜማ መጽሔት ዝግጅት ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ለረጅም ዓመታት ያስተማሩት መምህር ዶክተር ገብሩ መርሻ ከዚህ ዓለም በሞት ተለይተዋል። በዛሬው የዋዜማ መጽሔት መሰናዷችን ዶክተር ገብሩ መርሻን እንዘክራለን። ተከታዩን ጽሑፍ ያዘጋጀው ባልደረባችን መስፍን ነጋሽ ነው። መስፍን ነጋሽ የዶክተር ገብሩ መርሻ ተማሪ ነበር። እሱ ያዘጋጀውን እንደሚከተለው አቀርበዋለሁ።
ዶክተር ገብሩ መርሻ የተባሉት አርአያ የሚሆኑ ደግ መምህራችን ሰሞኑን አልፈዋል። የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ እና ዓለም አቀፍ ግንኙነት ትምህርት ክፍል የረጅም ጊዜ ባልደረባ የነበሩት ጋሽ ገብሩ ብዙ ተማሪዎቻቸውን በብዙ መልኩ የቀረጹ መምህር ናቸው። የትውልድ አቻዎቻቸው እንደሚያደርጉት የርዕዮተ ዓለም አክሮባት የማይሰሩ ታማኝ ማርክሲስት ነበሩ። ይህንን ተጀምሮ እስኪፈጸም የማይደብቁ፣ በምትኩም ተማሪዎቻቸውንም ሆነ ማንንም ሰው በእውቀት ላይ ለተመሰረተ ውይይት የሚጋብዙ ሰው ነበሩ። ማርክሲዝም በሚጣጣልበት ዘመን ተማሪዎቻቸው ለነበርን ሰዎች በንፋሱ ሳንወሰድ ሁሉንም እንድንመረምር የጋበዙን ጠባቂ መልአክ ነበሩ። በፈጣሪ መኖር የማያምኑት ጋሽ ገብሩ መልአክ እንዳልኳቸው ቢሰሙ በሳቁ ነበር። በእስራኤል አምላክ በሚሉ ሰዎች እየቀለዱ ሲናገሩ መልካቸውና ፈገግታቸው ሁሉ ትዝ ይለኛል። የቡሽን የጥፋት ግብረ አበሮች ቀመር ገልብጠው ሶስቱ የጥፋት ግብረ አበሮች አሜሪካ፣ እንግሊዝና እስራኤል ናቸው ይሉ ነበር በማስረጃ። እናም በእስራኤል አምላክ ብሎ መሐላና ልመና ምጸቱ ያስቃቸው ነበር። ጋሽ ገብሩ ካስተማሩ መምህራን ሁሉ በትህትና የሚመስላቸው የለም። እውቀትን የሚያስተላልፉበት መንገድም ይበልጡኑ ሶቅራጥስን ያስታውሰኝ ነበር። ሐሰሳና ክርክር ይመርጣሉ። የሚያስተምሩትን፣ የሚሉትን፣ የሚጠቅሱትን በአጀንዳ ወይም በወረቀት ጽፎ መምጣት የገብሩ ተመራጭ ዘዴ አይደለም። የእርሳቸው የማስተማር ስልት ልዩነት እስኪገባን ጥቂት ክፍለ ጊዜዎችን ሳናባክን አልቀረንም። ገብሩ በክፍለ ዓመቱ መጀመሪያ የሚሰጡት የኮርሱ ዝርዝርና በመጨረሻ ይዘነው በምንወጣው ጭብጥ መካከል ልዩነት መኖሩ የተለመደ ነበር። በዚህ ብዙ ተከፍቼ አላውቅም። ገብሩ ፍትህና ርትዕን ለራሱ ሲል የሚፈልጉ ሰው ነበሩ። የፍልስጤሞች ፍትህ ማጣት የዘውትር ጉዳያቸው ነበር። የካፒታሊዝም ዘንዶ የድሃውን ዓለም ህዝቦች እንዴት ተብትቦ እንደሚበላቸው በእውቀትና በስሜት የሚያስተምሩ፣ ከዚህ በተቃራኒው ያለውን አስተምህሮ በማስተዋል እንድንመረምረው የሚጋብዙ አስተማሪያችን እንደነበሩ አስታውሳለሁ። የምዕራቡን ዓለም ርዕዮት ለመጠርጠር የሚያበቃ መነሳሳትና ግንዛቤ ሳይጭሩብን አላለፉም። በገዛ ክፍለ ጊዜያቸው ሊበራሊዝምን የሚያስተነትኑ ምሁራንን እየጋበዙ ለእውቀት እንድንጋለጥ ይሞክሩልንም ነበር። እንደማስታውሰው በሚገርም ሁኔታ ስለ ዘመነ ኢህአዴግ በቀጥታ ብዙም ሲናገሩ አይሰሙም ነበር። ምናልባት ለዝክራቸው ከማረሳላቸው ገጠመኞች ሁለቱን ብቻ ላንሳ። ይህን የማደርገው ተማሪ መምህሩን የሚዘክርበት አንዱ መንገድ ይህ ስለሆነ ነው። አንዱ የመጀመሪያ ዲግሪ ተማሪ ሆኜ ሌላው ደግሞ ለሁለተኛ ዲግሪ ስማር የሆኑ ናቸው። አንድ የአንድ መጽሐፍ የተወሰኑ ምዕራፎችን ኮፒ አድርገን እንድናነብ ያመጡልናል። ካልተሳሳትኩኝ የባይራት The Politics of the Belly ይመስለኛል። አንድ ወይም ሁለት ኮፒ ብቻ ነው ያላቸው። ታዲያ አብሮን የሚማር የኛ ቡድን አባል የሆነና አንድ ኤምባሲ የሚሰራ ጓደኛችን ነበረና ትዝ ይላቸዋል። ከዚያ ስሙን ይጠሩና እንዲያውም አንተ የቻልከውን ያህል አባዝተህ ለሁሉም ስጣቸው፣ ድርሻቸው ነው አሉት። ብዙዎቹን ነገሮች በርዕዮተ ዓለም መነጽር ለሚመለከቱት ገብሩ ይህ ድርጊት ርትዓዊ የሀብት ክፍፍል ጥያቄ ተደርጎ ሊወሰድ የሚችል ነው። ከዕለታት በአንዱ ቀን የተለመደውን ማርክሳዊ ሂስ እያቀረቡ ነው። በዚያው ሰሞን ከሆነ ነገር ጋር አያይዘው ይመስለኛል፣ ብዙም ትዝ አይለኝም። ለማንኛውም አንድ ጓደኛችን አጥብቆ ይከራከራቸው ገባ። ደቂቃዎች ነጎዱ። ክርክሩ በእውቀት እኩዮች መካከል የሚካሄድ አልነበረምና ጓደኛችን ክርክር እያጠረው ነገር ወደ መደጋገሙ ገባ። ጋሽ ገብሩ መውጫ እያሳዩት ጭምር ክርክሩን ማቆም አልፈለገም። ከዚያ ስሙን ጠሩት። አሁን ይህን ክርክር የምታደርገው እኔን ለማሳመን ነው ወይስ እውቀትህን ለማዳበር? ለእውቀት ከሆነ ጥሩ ነው። ገብሩን እለውጠዋለሁ ብለህ ከሆነ ግን አትልፋ። አየህ፣ እኔ ባንተ አስተያየት ተጣምሜያለሁ። ላቃና ብትለኝ እሰበርብሃለሁ አሉት። ጋሽ ገብሩ ቄንጠኛም ነበሩ። አያለባበስ ያራዳ ልጅ። ሕይወት ይሄው ነው። የሚችሉትንና የሚፈልጉትን ለማድረግ ሲሞክሩ መኖርና ማለፍ። ለገብሩ ነፍስ ይማር አይባልም። አስቀድማ ራሷን የማረች ነፍስ ነበረች። ከዋዜማ ሬዲዮ የዋዜማ መጽሔት ዝግጅት ጋር ስለሆናችሁ ከልብ እናመሰግናለን። በሶማሊያ ከረጅም ጊዜ መዘግየት በኋላ ፕሬዝዳንታዊ ምርጫ ተደርጓል። በምርጫው በስልጣን ላይ የነበሩት ሐሰን ሼክ መሐመድ ተሸንፈዋል። በምትኩም በሕዝብ ዘንድ ተወዳጅ እንደሆኑ የሚነገርላቸው መሐመድ አብዱላሂ መሐመድ ወይም በቅጽል ስማቸው ፎርማጆ አሸንፈዋል። የፎርማጆ ማሸነፍ ለሶማሊያ መረጋጋት አዲስ ምዕራፍ ይከፍታል እየተባለ ነው። ለ25 ዓመታት ሰላም ለራቃት ሶማሊያ የሰሞኑ ምርጫ የቱን ያህል ለውጥ ያመጣ ይሆን የሚለው ጥያቄ የብዙዎች ነው። የኢትዮጵያ ወዳጅ መሆናቸው የሚነገርላቸው ሐሰን ሼክ መሐመድ መሸነፍስ ለኢትዮጵያ የሶማሊያ ፖሊሲ አዲስ ፈተና ነውን? ጉዳዩን ከባልደረባዬ አርጋው አሸኔ ጋር አንስተነዋል። አርጋው፣ ምርጫው ታሪካዊና የተሳካ ነበር በሚል በርካታ ዓለም አቀፍ መገናኛ ብዙሃን ጽፈዋል። ለመሆኑ ከዚህ ምርጫ ምን ውጤት ተገኝቷል?
በጉዳዩ ላይ የሚቀርቡት ዘገባዎችና አስተያየቶች በመጠኑ ግነት ቢኖራቸውም ከሞላ ጎደል በሶማሊያ ምርጫ መደረጉ ትልቅ የፖለቲካ ስኬት ነው። የቀድሞ ፕሬዚዳንት ሐሰን ሼክ መሐመድ ስልጣን አስረክበዋል። አዲሱ ተመራጭ ፕሬዚዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ በሚል ቅጽል ስማቸው የሚታወቁት የ54 ዓመት ጎልማሳ ስልጣን ተረክበው ፕሬዚዳንትነቱን ይዘዋል። እንግዲህ በዓለም አቀፍ መገናኛ ብዙሃን አስተያየት ለምን ይህ ምርጫ ታሪካዊ የተለየ ተደርጎ ታየ የሚለው አንድም ሶማሊያ በተመለከተ ያለን በጣም ጨፍጋጋ የሆነ ምስል እሱን በማሰብ በሶማሊያ ምርጫ ማድረግ በራሱ እንደ አንድ ትልቅ ድል ሊቆጠር የሚገባው ነው ከሚል ሊሆን ይችላል። ከዛ ባሻገርም ስለ ሶማሊያ ወቅታዊ ሁኔታ ካለመገንዘብም ይመነጫል። በርካታ ዓለም አቀፍ መገናኛ ብዙሃን ዘጋቢዎቻቸውን ወደ ሶማሊያና ሞቃዲሾ ከላኩ በጣም ብዙ ዓመታት ተቆጥረዋል። አንዳንድ ክስተቶች በሚኖሩበት ጊዜም ዘጋቢዎቻቸውን ወደ ሶማሊያ የሚልኩት በጣም የተወሰኑ የመገናኛ ብዙሃን ናቸው። ስለዚህ ስለ ሶማሊያ ያለን መረዳት በጣም ውሱን ነው። የጸጥታው ችግር ነው ለዚህ ዋናው ምክንያት። ግን በሶማሊያ ባለፉት 2 ዓመታት አንዳንድ ለውጦች አሉ። በተለይ በሞቃዲሾ አካባቢ የጸጥታ ችግሩ እንደተጠበቀ ሆኖ ከዛ አንጻር ይህ የምርጫ ውጤትና የምርጫው ሂደት በጣም ጉድ ሊባል የሚችል አይደለም የሚል የግል አስተያየት አለኝ እኔ በዛ በኩል። ከዛ ባሻገር ወደ ሌሎቹ ጉዳዮች ስንመጣ ይህ ምርጫ ለምንድን ነው የተለየ የማይሆነው ወይም በሶማሊያ ያለውን የፖለቲካ ሁኔታ ይቀይረዋል አይቀይረውም የሚለው እንደ ጅምር ዴሞክራሲ ሂደቱ ግልጽ ነበረ። በምርጫውም ብዙዎች ያሸንፋሉ ብሎ የጠበቋቸው ሳይሆን ሌላ ሰው ነው የተመረጠው። ከዚህ አንጻር በዚህ መለኪያ ጥሩ ነው የሚባል ነው። እንደሚታወቀው የሶማሊያን ምርጫ ውጤት ለመቀየር በጣም ብዙ ፍላጎት ያላቸው በሶማሊያ ጉዳይ ላይ ጉዳይ ያለን የሚሉ ሀገሮች አሉ። የእኛን ሀገር ኢትዮጵያን ጨምሮ ኳታር፣ የተባበሩት አረብ ኤሚሬት፣ ሳውዲ አረቢያ፣ ቱርክ፣ ግብጽ እነዚህ ሀገሮች በቀጥታም ይሁን በተዘዋዋሪ በምርጫው ሂደት ውስጥ እንደየአቅማቸው እጃቸውን ያስገቡ ናቸው። ከዚህ ቀደምም በነበሩ ምርጫዎች ውስጥ በገንዘብ የምርጫውን ውጤት ለማስቀየር ይሞክሩ እንደነበረ ይታወቃል። እንግዲህ በአሁኑ ምርጫ ቱርክና የተባበሩት አረብ ኤሚሬትስ እንዲሁም ኳታር እና ሳውዲ ኢትዮጵያ በግልጽ ተሳትፈዋል በሚል ውንጀላ ይቀርብባቸዋል። ኢትዮጵያ በገንዘብ ተሳትፎ ማድረጓን ማረጋገጥ ከባድ ነው።
እስካሁን ገንዘቡ ኖራት ለሶማሊያ የጎሳ አለቆች የምትበትነው ገንዘብ ይኖራል ወይ፣ ይህንንስ አድርጋለች ወይ ማለት ትንሽ ያስቸግራል። ዞሮ ዞሮ ግን ሁሉም የሚፈልገው እጩ እንዲመረጥ አቅሙ የፈቀደውን ያክል ቀስቅሷል፣ ጥረት አድርጓል፣ ከጀርባ መደለያም አቅርቧል። ይህ የተለመደ ነው በሶማሊያ የምርጫ ሂደት ውስጥ። የተሰናባቹ ፕሬዚዳንት ሀሰን ሼክ መሐመድ በሚመረጡ ጊዜ ከሳቸውም በፊት በነበሩት ፕሬዚዳንት ጊዜ በጣም በስፋት የተሰራበት ነው። እንግዲህ ይህ ምርጫ በዚህ መልክ ከጀርባ ብዙ ነገሮችን አካቶ ሲሄድ ተመራጭ ሆነው የወጡት ሰው ግን ሌላ ሰው መሆናቸው ነው እንግዲህ አንዱ ምርጫውን የተለየ የሚያደርገው። ከዛ ባሻገር እውነት ለመናገር ሶማሊያ ገና ብዙ የሚቀራት ነገር አለ። ምርጫውን ለማካሄድ የሶማሊያ ሕዝብ አይደለም ድምጽ የሰጠው፣ ከጎሳውን እና ከተለያዩ አካባቢዎች በጂኦግራፊም በጎሳም የተወከሉ ሰዎች በምክር ቤት ደረጃ ተዋቅረው እነዚህ ሰዎች ናቸው ድምጻቸውን የሚሰጡት እንጂ አንድ ሰው አንድ ድምጽ በሚለው አሰራር አይደለም የተመረጡት ፕሬዝደንቱ። ስለዚህ ይህን ማድረግ ያልተቻለበት ምክንያት ደግሞ በሶማሊያ ምርጫ ለማድረግ የሚያስችል ሰላምና መረጋጋት የለም ነው። ይህ ሶማሊያ ብዙ መንገድ እንደሚቀራት የሚያመላክት አንድ ነገር ነው። ከዛ ባሻገር ምርጫው የተካሄደበትን ቦታ ከጸጥታ ችግር አንጻር በዓለም አቀፍ የጸጥታ ኃይሎች የሚጠበቅ በሆነው የሞቃዲሾ አየር ማረፊያ ውስጥ ነው። ይህ አየር ማረፊያ በአካባቢው በርካታ ዲፕሎማቲክ ተቋማት አሉ። የእንግሊዝ፣ የአሜሪካ የዲፕሎማቶች ጽህፈት ቤቶች እዛ አካባቢ ይገኛሉ። ከዛ ባሻገር በርካታ ዓለም አቀፍ የጸጥታ ሰራተኞች ያሉበት አካባቢና በጣም በከፍተኛ ደረጃ የጸጥታ ጥበቃ የሚደረግለት ነው። በምርጫው ጊዜም ከፍ ያለ የጸጥታ ጥበቃ ሲደረግ ነው የነበረው። ይሄ ምርጫን በፈለጉት ቦታ አለማድረግ በሞቃዲሾ ውስጥ እንኳን ይሄም ራሱን የቻለ የሶማሊያን የጸጥታ ችግር ያሳያል። ከዛ በአጠቃላይ አገሪቱ በጣም ካለባት ሰፊ የጸጥታ ችግር አንጻር የሶማሊያ የጦር ሰራዊት ስልጠና እየተካሄደ ነው። የሶማሊያ ሰራዊትን ለማስታጠቅ እየተሞከረ ነው። ቢሆንም ግን ገና ብዙ ይቀራቸዋል። ስለዚህ በሞግዚት በአፍሪካ ህብረት የሰላም አስከባሪ ኃይል ስር ነው ያለው። ብሩንዲ፣ ዩጋንዳ፣ ኬንያ፣ ኢትዮጵያ፣ ጅቡቲ እነዚህን የመሳሰሉ ሀገሮች ወታደሮቻቸውን ልከው የተለያዩ የሶማሊያ አካባቢዎችን የሚጠብቁት እነሱ ናቸው። የሶማሊያ ኃይሎች ከነዚህ ጋር አብረው ይሰለፋሉ። እነዚህ የውጭ ኃይሎች ከሶማሊያ ለቀው ቢወጡ ሶማሊያ ራሷን ችላ ተረጋግታ ትቆማለች ወይ የሚለው አሁንም አጠያያቂ ነው። ስለዚህ ሶማሊያ በዚህ ምርጫ በእግሯ ልትቆም የምትችልበት እድል ገና አልተፈጠረም። የፕሬዚዳንቱ መምጣት በእርግጥ ትንሽ መንገድ ይከፍታል። ለዚህ በሀገሪቱ በተለይ በቀድሞ ፕሬዚዳንት ጊዜ ስር ሰዷል የሚባለውን የሙስና ችግር፣ ጎሰኝነት የመሳሰሉትን ለመቅረፍ የሚረዳ ጥሩ አጋጣሚ ይፈጥራል። ሌላው የሶማሊያ ኢኮኖሚን ብንመለከት የሶማሊያ ኢኮኖሚ በከፍተኛ ሁኔታ ከውጭ በሚላክ ገንዘብና በዓለም አቀፍ እርዳታ ላይ የተመሰረተ ነው። በሀገሪቱ የንግድ እንቅስቃሴን እንደ ልብ ለማድረግ በጣም አስቸጋሪ ሁኔታ ነው ያለው። ንግድ እንቅስቃሴ እንኳን በሚደረግባቸው አካባቢዎች ቀረጥ ለመሰብሰብ የሚቻልበት አይደለም። ሀገሪቱ ከ25 ዓመት በላይ በከፍተኛ ቀውስ ውስጥ የነበረች ሀገር እንደመሆኗ መጠን ተቋማትም የሉም ይህንን ለማስፈጸም የሚችሉ። እነዚህ ሁሉ ተደማምረው የሶማሊያን ሁኔታ አሁንም ድረስ አስቸጋሪ ነው የሚያደርጉት። ስለዚህ የዓለም አቀፍ ረድኤት ላይ የተመሰረተ ኢኮኖሚ ትልቅ ፈተና ነው የሚሆነው። በሶማሊያ የአንድ ፕሬዝዳንት ወደ ስልጣን መምጣት የሀገሪቱን ችግር ይቀርፋል ብሎ መጠበቅ የዋህነት ነው የሚሆነው። ችግሩ ከአንድ ሰው የዘለለ ነው። በሶማሊያ ተቋማትን የመገንባት፣ ከዛ ባሻገር ደግሞ አጠቃላይ በክፍለ አህጉሩ ያለው መረጋጋትን መፍጠር ነው። ይህ ደግሞ ለማድረግ አስቸጋሪ ሁኔታ በአገሪቱ የአልሸባብ አማጺ ቡድን አለ። ከዛ ባሻገር የተለያዩ የጎረቤት ሀገሮች በሶማሊያ ውስጥ ያላቸው ፍላጎት አለ፣ ኢትዮጵያን ጨምሮ። እነዚህ ሁሉ ጉዳዮች መልክ መልክ ይዘው ወደ ተሻለ መንገድ በአዲሱ ፕሬዝዳንት የስልጣን ዘመን መሄድ የሚችሉ ከሆነ ሶማሊያ ወደ ተሻለ መንገድ መሸጋገር ትችላለች። ይህንን ነው እንግዲህ ማለት የሚቻለው።
የቀድሞ ፕሬዚዳንት ሀሰን ሼክ መሐመድ ለኢትዮጵያ ወዳጅ ነበሩ። የእሳቸው መሸነፍ በኢትዮጵያ በስልጣን ላይ ላለው መንግስት ትልቅ እንቅፋት ነው። አዲሱ ፕሬዚዳንት በኢትዮጵያ ላይ ፊታቸውን ሊያዞሩ ይችላሉ የሚሉ አስተያየቶች ከአንዳንዶች ይሰጣል። ይህ ጉዳይ በእርግጥ ለኢትዮጵያ ፈተና ነው?
አዎ፣ በማህበራዊ ሚዲያዎችም አንዳንድ እንደውም በሶማሊያ ኢትዮጵያ ኪሳራ ገጠማት የሚል አስተያየት ሲሰጡ ተመልክቻለሁ። እኔም እንግዲህ ያው የተመለከቱበት መነጽር ይለያል። ኢትዮጵያ በሶማሊያ የምትከተለው ፖሊሲ በሶማሊያ በስልጣን ላይ የሚመረጠውን ፕሬዚዳንት ወይም አንድ ሰው ታሳቢ ያደረገ ወይም እሱ ላይ የተመሰረተ አይመስለኝም። ኢትዮጵያ ለረጅም ዓመታት ነው በሶማሊያ ውስጥ እጇን አስገብታ ተሳትፎ የምታደርገው። እንደሚታወቀው ከሶማሊያ መፈራረስ በኋላ በሶማሊያ ውስጥ በነበረው ቀውስ ውስጥ ኢትዮጵያ የምትደግፋቸው የነበሩ የጦር አንጃዎች እንደነበሩ ይታወቃል። ከዛ በኋላም የሶማሊያ መንግስት ተቋቁሞ የተወሰነ የሽግግር መንግስት በተደረገ ጊዜ፣ እንደዚሁም ደግሞ አልሸባብ አብዛኛውን የሶማሊያ ክፍል በተቆጣጠረ ጊዜ ኢትዮጵያ በተለያየ ጊዜ የተለያዩ አጋሮች አሏት። እነዚህን በስም መዘርዘርም ይቻላል፣ ብዙ ናቸው። በጎሳ ደረጃ የሚነሱ አሉ፣ በግለሰብ ደረጃ የሚነሱ አሉ። ከሁሉ በላይ ግን ኢትዮጵያ በሶማሊያ የምትከተለው ፖሊሲ የምዕራባውያን ይሁንታ ያለውና ቡራኬ የሚያገኘ ከመሆኑ አንጻር የሶማሊያው አዲሱ ፕሬዝዳንት መምጣት የኢትዮጵያን የሶማሊያ ፖሊሲ ከጥቅም ውጪ ያደርገዋል ወይም ደግሞ ከዚህ በኋላ ኢትዮጵያ በሶማሊያ ብዙም ቦታ አይኖራትም የሚል ነገር ያለ አይመስለኝም። ኢትዮጵያ በሰላም አስከባሪነትም ቢሆን የራሷንም ጥቅም ለማስከበር በሶማሊያ ውስጥ ጣልቃ ትገባለች። የሶማሊያ መንግስትም ቢሆን በኢትዮጵያ ጣልቃ ገብነት የሚከፋ አይደለም። ምክንያቱም የኢትዮጵያ ጦር በተወሰኑ የሶማሊያ ግዛቶች ውስጥ በዋነኝነት የአልሸባብ ኃይሎችን በመመከት ቁልፍ ሚና የሚጫወት አንድ ኃይል ከመሆኑ ጋር ተያይዞ እንደሚታወቀው በርካታ የሶማሊያ ዜጎች የኢትዮጵያን ጣልቃ ገብነት አይወዱትም፣ በጥሩ ዓይንም አያዩትም። ይሄ የታወቀ ነው። ይሁንና ግን አገሪቱ ጥቅሜንና ፍላጎቴን ያስጠብቅልኛል ባለችው፣ ከዛም ባሻገር ለኢትዮጵያ መንግስት ገንዘብ እየከፈሉም ቢሆን በሶማሊያ ያለው ሁኔታ ኢትዮጵያ እንድትይዝላቸው የሚያደርጉ ዩናይትድ ስቴትስን ጨምሮ እንግሊዝ፣ ሌሎችም ሀገሮች አሉ። እነዚህ ሀገሮችም የኢትዮጵያን ጣልቃ ገብነት በቀጥታና በተዘዋዋሪ እየደገፉ ያሉ ሀገሮች ናቸው። ኢትዮጵያ በዚህ ተቃውሞ ገጥሟት አያውቅምና ከዚህ ጋር ተያይዞ እንግዲህ አዲሱ ፕሬዚዳንት ራሳቸው የአሜሪካ ዜግነት ጥምር ዜግነት ያላቸው ናቸው። የሶማሊያና የአሜሪካ ዜጋ ናቸው። በዚህ በአሜሪካ ውስጥ በኒውዮርክ ባፋሎ ግዛት ነዋሪ የነበሩና የመንግስት ሰራተኛም ጭምር የነበሩ ናቸው። በአሜሪካ የመንግስት ተቋም ውስጥ ሰራተኛ የነበሩ ናቸውና ከምዕራባውያን ጋር በቀጥታ ወዳጅ እንደሚሆኑ ይገመታል። ስለዚህም የኢትዮጵያ ጣልቃ ገብነት በምዕራባውያን ይሁንታ የሚደረግ ስለሆነ ሰውየው ከኢትዮጵያ ጋር መነታረክና መጣላትን ይፈልጋሉ ወይም ሀሳቡ አላቸው ብሎ መገመት ትንሽ ይከብዳል። በእርግጠኝነት አሁን ስልጣን እንግዲህ ከያዙ በኋላ የመጀመሪያ ጉብኝት ከሚያደርጉባቸው ጥቂት ሀገሮች ውስጥ አንደኛዋ ኢትዮጵያ እንደምትሆን እገምታለሁ። በዚህም እንግዲህ ከኢትዮጵያ መንግስት ጋር በምን መልኩ ተባብረው መስራት እንዳለባቸው የሚነጋገሩ ይመስለኛል። ከዛ ባሻገር የቀድሞ ፕሬዚዳንት ከኢትዮጵያ ጋር በጣም ወዳጅ ናቸው፣ እንደውም ለኢትዮጵያ ታዛዥ ናቸው እየተባሉ ብዙ ሀሜት ይቀርብባቸዋል። ያለ ኢትዮጵያ መስራት ወይም ያለ ኢትዮጵያ ለመንቀሳቀስ መሞከር የሚያስከትለውንም አደጋ እነዚህ መሪዎች የሚረዱ ይመስለኛል። ምክንያቱም መሪዎቹም በሀገር ቤት የራሳቸው ችግር አለባቸው። ከጎሳ ጋር የተያያዘ፣ ከጥቅማ ጥቅም ጋር የተያያዘ ብዙ ችግሮች አሉባቸው። ስለዚህም ከጎረቤቶቻቸው ጋር የሚኖራቸው ግንኙነት ይህንንም ችግር ታሳቢ ያደረገ ነው የሚሆነውና ከኢትዮጵያ ጋር በመጣላት ጠላት ማብዛት የሚፈልጉም አይመስለኝም። እንደዛም የሚያደርጉ ከሆነ ኢትዮጵያም ረጅም እጅ እንዳላት ይታወቃልና በሚኖራቸው ቆይታ ላይ ሰላም የምትሰጣቸው አይመስለኝም። ስለዚህ በዚህ መረዳዳት ውስጥ ሁለቱም ተባብረው ይሄዳሉ። የአሁኑ ፕሬዚዳንት፣ አዲሱ ተመራጭ ፕሬዚዳንት ፎርማጆ ሙስናን በተመለከተ ጥሩ አቋም አላቸው። በህዝብ ዘንድ በጣም
Populist የሚባሉ ወይም ጀብደኛ የሚባሉ አይነት ሰው እንደሆኑ ይታወቃሉ። በጣም ብዙ ደጋፊም አላቸው። ስለዚህ ይህ ጥሩ ነገር ነው እና ይህንን አድርገው የሀገሪቱን ኢኮኖሚ ማሻሻልና ሙስናውን መዋጋት ይችላሉ። አሁን የኢኮኖሚ ችግር በተባባሰበት ጊዜ እንዴት ይወጡታል የሚለውን በተለይ በፕሬዝዳንትነት ብዙ በሶማሊያ ፕሬዝዳንትነት ትልቅ ስልጣን ነው። በዛ አንጻር ያለውን እንግዲህ በሚቀጥሉት ወራት የምንመለከተው ይሆናል።
አመሰግናለሁ አርጋው። ከዚሁ ከሶማሊያ ሳንርቅ የተባበሩት አረብ ኤሚሬትስ በሶማሌላንድ በርበራ ወደብ የጦር ሰፈር እንድትከፍት የሶማሌላንድ ፓርላማ በአብላጫ ድምጽ ወስኗል። በተሸኘው ሳምንት የተባበሩት አረብ ኤሚሬትስ ቀደም ሲል ከሳውዲ አረቢያ ጋር በማበር በኤርትራ አሰብ ወደብ ተመሳሳይ የጦር ሰፈር ማቋቋሟ ይታወቃል። የጦር ሰፈሩ በየመን ለሚደረገው ጦርነት እንዲያግዝ ተብሎ የሚቋቋምና በሺያ ሁቲዎች ላይ ያነጣጠረ ነው። በሱኒና በሺያ ተከታይ ሀገራት መካከል የተካረረው ልዩነት ለወታደራዊ መስፋፋት ምክንያት መሆኑም ይታመናል። ሳውዲ ተጨማሪ የጦር ሰፈር ለመክፈት ከጅቡቲ ጋር እየተነጋገረች መሆኑም እየተሰማ ነው። ዋዜማ ይህንን መሰል ጂኦፖለቲካዊ ዜናዎችን ወደ እናንተ ለማድረስ በብርቱ ጥረት እናደርጋለን። ድረገጻችንን ጎብኙ። በፌስቡክና በትዊተር ተከተሉን። ሳውንድ ክላውድና ዩቲዩብ ላይም ዋዜማ ሬዲዮ ብላችሁ ፈልጉን። ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።